የሐዋሳ ከተማን ጨምሮ በተለያዩ በደቡብ ክልል አካባቢዎች በተከሰተው አለመረጋጋት ምክንያት የጎብኚዎች ቁጥር ማሽቆልቆሉን የክልሉ ባህልና ቱሪዝም ቢሮ ከትላንት በስቲያ በሰጠው ጋዜጣዊ መግለጫ አስታውቋል። በጋዜጣዊ መግለጫው ላይ የደቡብ ክልል ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ሰብለ ጸጋ አየለ እንዳሉት፣ በተጠናቀቀው የበጀት ዓመት ክልሉን የጎበኙ የውጭ አገር ጎብኚዎች ቁጥር አምና ከነበረው በ49 ሺህ ያህል ቀንሷል። በክልሉ የሐዋሳ ከተማን ጨምሮ በተለያዩ አካባቢዎች የተከሰተው አለመረጋጋት በጎብኚዎች እንቅስቃሴ ላይ የራሱን ተጽዕኖ ማሳደሩንም አክለዋል። የቱሪዝም ዘርፍ ጥንቃቄ የሚያሻውና በጥቃቅን ስጋት ሊደናቀፍ የሚችል መሆኑን የጠቆሙት ወይዘሮ ሰብለ ጸጋ በቀጣይ የቱሪዝም መስህቦችን መልሶ የማስተዋወቅ ስራ ያስፈልጋልም ብለዋል። በደቡብ ክልል የሆቴሎች ህብረት ማህበር ምክትል ፕሬዝደንት አቶ ደጀኔ ጌታቸው በክልሉ ተፈጥሮ በነበረው ሁከት የጎብኚዎች ቁጥር እጅጉን በማሽቆልቆሉ በሆቴል ዘርፍ ላይ በተሰማሩ ድርጅቶች ላይ የገበያ መቀዛቀዝ ማጋጠሙን አምነዋል። የሐዋሳ ከተማ አስተዳደር ምክትል ከንቲባ አቶ ገለቱ ገረመው በበኩላቸው የአስተዳደሩ የጸጥታ መዋቅር ከጊዜያዊ ኮማንድ ፖስትና ከህብረተሰቡ ጋር በቅንጅት መስራት ከጀመረ ወዲህ ክልሉ ወደ ቀደመ ሰላሙ እየተመለሰ እንደሆነም ተናግረዋል። ድሬቲዩብ ሚዲያም በሐዋሳ ከተማ ተገኝቶ ጋዜጣዊ መግለጫውን ተከታትሎታልና ትታደሙት ዘንድ ወደድን።
ገለታ ገረመው እባላለሁ። የሐዋሳ ከተማ ስሜ ገለታ ገረመው እባላለሁ። የሐዋሳ ከተማ ምክትል ከንቲባና የፋይናንስና ኢኮኖሚ ልማት መምሪያ ኃላፊ ነኝ። ያው እንደሚታወቀው የሐዋሳ ከተማ በቅርብ ጊዜ ሐምሌ 11 ላይ በተከሰተው ክስተት ትንሽ የጸጥታ አለመረጋጋት ተከስቶባት ነው የነበረው። የዚህ የጸጥታ መደፍረሱ ምክንያት ያው ከዚህ በፊትም በከተማ ላይ በተለያየ ወቅት የተለያየ አጀንዳ ያላቸው ግለሰቦች እና ቡድኖች በሚያነሱትና በሚቀሰቅሱት መነሻነት በከተማችን ላይ መጠነኛ የሆነ የጸጥታ መደፍረሶች እየተከሰቱ ነው የቆዩት። ይህንም ያው በአመራሩ በጸጥታ መዋቅሩና ከህዝቡ ጋር በመቀናጀት ወደ ነበረችበት ሰላም የመመለስ ስራ እየተሰራ ነው የቆየው። ይሄ ባለበት ወቅት በቅርቡ በሐምሌ 11 ላይ በተፈጠረ አለመረጋጋት የሰላም መደፍረስ ተከስቶ ነው የነበረው። የዚህም መነሻው የሲዳማ ብሔር የክልልነት ጥያቄ ከመጠየቅ ጋር በተያያዘ በነበረው ግጭት የነበረ አለመረጋጋት ሲሆን፣ ይሄን ስል ጥያቄው የህዝብ ጥያቄ እንደሆነና በህገ መንግስቱ መሰረት የተጠየቀ ጥያቄ በህጋዊ መንገድ ተኪዶ መልስ የሚሻ ጥያቄ ከመሆኑ ጋር ተያይዞ ይሄ ጥያቄ በወቅቱና በሚፈለገው ጊዜ መልስ የሚሰጠው አካል ዲሊያንስ ከመፍጠሩ ጋር በተያያዘ በተከሰተ አለመረጋጋት በተከሰተ ጉዳይ የተፈጠረ እንደሆነና ከዚህ ጋርም በተያያዘ በከተማችን ላይ በተለይ ሐምሌ 11፣ 12 እና 13 መጠነኛ የእንቅስቃሴ የመቆም tendency ዎች እንደነበሩ፣ ይህን ስል ያው በወቅቱ በተከሰቱ ጉዳዮች ላይ የንብረት የሰውም ህይወት የመጥፋት አደጋዎች የተከሰቱበትና ይህም ከጸጥታ መዋቅሩ ጋራ ህዝቡ ለሰላሙ ዘብ ቆሞ የተፈጠረውን አለመረጋጋት ያው በአጭር ጊዜ ውስጥ ለመመከት የተቻለበት እና ከወትሮም ለየት ባለ መልኩ በከተማ ላይ ምንም የከፋ አደጋ ሳይከሰት ለመቆጣጠር የተቻለበት ሁኔታ ነው የነበረው። አሁን ላይ ግን ሲታይ በእርግጥ አሁን ላይ ኮማንድ ፖስት በተፈጠረው ግጭት መነሻነት ከተማዋን በኮማንድ ፖስት እየተመራች ያለች ቢሆን የዜጎች የመውጣት የመግባት ሁኔታን በተመለከተ ፍጹም ሰላማዊ በሆነ መልኩ የሆነበትና እያንዳንዷም እንቅስቃሴ ቀድሞ ወደ ነበረበት የተመለሰ እንደሆነ፣ አንድ እዚህ ጋር ሊታይና ሊጨበጥ የሚገባ ጉዳይ ቢኖር አሁን ሐዋሳ ላይ ያለ ነባራዊ ሁኔታ እና በሌላ አካባቢ ላይ ያለ ስለ ሐዋሳ የምንሰማ ሐዋሳ ስነሳ perceive የሚያደርገው ነገር ፍጹም የተለያየ ነው። በእርግጥ ክስተቱ ተከስቷል። የተከሰተ ክስተት ወዲያው መቆጣጠር የተቻለ ቢሆንም አሁንም በከተማዋ ላይ አለመረጋጋት እንዳለ perceive የሚያደርጉ መጥቶ በአካል ያላዩ በሌላ አካባቢ ያለ በተለይ በ social media ዎች የሚለቀቁ ጉዳዮች አሉ፣ ግን ሐዋሳን የማይገልጹ። Practically ሐዋሳ ላይ ስመጣ ግን ፍጹም ሰላማዊ የሆነ የንግድ እንቅስቃሴ ያለባት ከተማ እንደሆነች፣ ከዚህ በፊት የነበረ የንግድ እንቅስቃሴዋም የተመለሰ ከተማ እንደሆነ፣ ማናቸውም እንቅስቃሴዎች በተስተካከለ መልኩ ህብረተሰቡ የከተማ ነዋሪው እያደረገ ያለ ጊዜ ላይ ነው ያለነው። በዚህ አጋጣሚ እዚህ ያላችሁ የሚዲያ አካላትም ይህን ሚዲያም የምትከታተሉ የትም ያላችሁ ሐዋሳን በተመለከተ ድሮ የምናውቃት ሐዋሳ ሰላሟ፣ ፍቅሯ ተመልሶ ያለች ከተማ እንደሆነች ሊያዝና ሊጨበጥ እንደሚገባ ለማንሳት ሞክራለሁኝ። ከዛ ውጪ ያሉ በእርግጥ ልዩ ፍላጎት በከተማዋ ላይ ያለ የራሱን ዓላማና ፍላጎት ለማሳካት የሚደረጉ እንቅስቃሴዎች አሉ። ይሄ የሐዋሳን የማይገልጽ፣ የሐዋሳን ሕዝብና ነዋሪ የማይገልጽ እንደሆነ በዚሁ ላነሳ ፈልጋለሁኝ። ከዚህ መነሻም አሁን ላይ ባለ ከጸጥታ መዋቅሩም ያው ኮማንድ ፖስቱንም ከሚመሩ አካላት ጋራ በቅርብ ገምግመናል። አሁን በገለጽኩት መልኩ የከተማዋ የንግድም ሆነ ማናቸውም እንቅስቃሴ ወደ ነበረችበት የተመለሰች እንደሆነች ያው በዚሁ ለመግለጽ እፈልጋለሁ። አመሰግናለሁ።
ባለፈው 2010 መጨረሻ ጀምሮ አልፎ አልፎ በሚከሰቱ ክልላዊና ሀገራዊ ሁኔታዎች ምክንያት በቱሪዝም ፍሰታችን ላይ የተለያዩ ተጽዕኖዎች እየደረሱ ያሉበት ሁኔታ እንዳለ በቢሮአችንም እየገመገምን ቆይተናል። በ2010 ዓመተ ምህረት ከነበረን የቱሪስት ፍሰት አንጻር ስናይ 2011 ላይ እንደ ክልል በአጠቃላይ ስናየው ወደ የውጭ ሀገር ቱሪስት ወደ 49,000 ያህል ቁጥር መቀነስ የታየበት ወይም በ percent ስናየው በ2011 የመጣው የቱሪስት ቁጥር ስናየው ወደ 0.3 አካባቢ መቀነስ የታየበት ሁኔታ ነው ያለው። ይሄም አንደኛም ሀገራዊ ሁኔታውም ተጽዕኖ ሊኖረው ይችላል። በተለይ ደግሞ በክልላችን በየአካባቢው የነበሩት ችግሮች ከ2010 መጨረሻ ጀምሮ በየቦታው የሚታዩ ችግሮች ስለነበሩ በፈጠረብን ጫና ምክንያት የተከሰተ የቱሪስት ፍሰት መቀነስ ነው። ስለዚህ አንደኛ ይሄንን ችግር ለመቅረፍ አሁን ያለንበትን ነባራዊ ሁኔታ ገምግሞ ይሄንን ያለንበትን ነባራዊ ሁኔታ የሚመጥን ነገር ማስተላለፍ፣ ለህዝቡ መረጃ ማድረስ አስፈላጊ ነው። ከዚህ አንጻር አሁን ባለው ሁኔታ ችግሮች የነበሩባቸው አብዛኞቹ የክልሎች አካባቢ ወደ ሰላማዊ ሁኔታ የተመለሱበትና ሰላማዊ የስራ እንቅስቃሴ ወጥቶ የመግባትና ሰርቶ የመመለስ ሁኔታዎች በጣም በተሻለ መንገድ ኮማንድ ፖስት ውስጥም ብንሆንም ኮማንድ ፖስት ውስጥ መሆናችን እንዳለ ሆኖ ግን በጣም ሰላማዊ በሆነ መንገድ ሰዎች የራሳቸውን የዕለት ተዕለት እንቅስቃሴ እያደረጉ ያሉበት ሁኔታ መኖሩን ነው በአጠቃላይ በክልላችን ሁኔታ እያየን ያለ ነው። እንደ ሐዋሳ ከተማ ሐምሌ ላይ በተከሰተው ችግር ምክንያት almost ሐምሌ ሙሉ ለሙሉ ማለት ይቻላል ምንም አይነት የቱሪስት ፍሰት ያልነበረበት ሁኔታ ነው የነበረው። ከዛ በኋላ የተወሰነ አሁን መሻሻል እየታየ ያለበት፣ ወደ ሰላሙ እየተመለስን በመምጣታችን ምክንያት መሻሻል እየታየ ያለበት ሁኔታ አለ። ይሄንን ግን ለህብረተሰቡ መረጃ ማድረስ ያስፈልጋል። ያው የቱሪስት ፍሰት ትንሽ ችግር በገጠመ ትንሽዬም ብትሆን ችግር አለ ከተባለ ስጋት የሚፈጥር ነገር እያለ ቱሪስት የሚመጣበት ሁኔታ አይኖርምና አይደለም የውጭ ጎብኚ ቀርቶ ሃይማኖታዊ በዓሎቻችን አሁን በሐዋሳ ከተማ በትልቁ የሚከበረው የገብርኤል በዓል ሐምሌ ገብርኤል ድሮ በሚከበርበት አግባብ ዘንድሮ ማክበር አልቻልንም። ሐምሌ 11 ላይ በነበረው ችግር ምክንያት ማለት ነው። ግን ከዛ ወዲህ ያለው ነገር በጣም እየተሻሻለ ስለመጣ ሰውም እንደ ልቡ ወጥቶ እየሰራ የሚመለስበት፣ መንግስት ሰራተኛውም የንግድ እንቅስቃሴውም ወደ ተሻለ ሁኔታ የመጣበት ሁኔታ ስላለ አጠቃላይ በክልሉ ያለው የቱሪስት ፍሰት ወደ ነበረበት እንዲመለስ ለማድረግ የማስተዋወቅ ስራ መስራት ያስፈልገናል። እና ከዚህ አንፃር ሚዲያውም ሊያግዘን ፈቃደኛ ሆኖ እዚህ ጋር ስለተገኘ በጣም እያመሰገንኩኝ፣ ሐዋሳ ከተማንም ሌሎቹም በቱሪስት መስህብነት የሚታወቁት የደቡብ ክልል ሁሉም ቦታዎች የተሻለ ሰላማዊ የሆነ ነባራዊ ሁኔታ ውስጥ መኖራቸውን ነው ማስቀመጥ የምፈልገው። ይህንን ማስተዋወቅና ማስገንዘብ የምንፈልገው ደግሞ ዋነኛው ዓላማ ቱሪስት በራሱ ይዞ የሚመጣው የገቢ አማራጭ አለ። በእነዚህ የቱሪስት መዳረሻዎች ላይ የሰው ኃይል አለን፣ ስራ እድል የተፈጠረለት የሰው ኃይል አለ። Even አንዳንዱ ቦታ ላይ ባለፈው በገጠመን ችግር ምክንያት በእነዚህ መዳረሻዎች አካባቢ የሚቀጠሩ ሰራተኛዎችን እስከ መቀነስ የሚያስኬድ በጣም ትልቅ የቱሪስት መቀነስና የንግድ እንቅስቃሴው መውደቅ ችግር የገጠመበት ሁኔታ ነበር። አሁን ግን የተስተካከለ ሁኔታ ውስጥ መኖሩን በማስረዳት ይሄንን ወደ ነበረበት ሁኔታ ሰዎች ወደ ነባራዊው የእንቅስቃሴ ሁኔታ ውስጥ እንዲመጡ ነው የምንፈልገው እና።